ወደፊት አለ። ጠዋት ጠዋት ነበር ስነሳ በምናቤ መልክሽም የመጣ ፍቅር መልክና ቁመናሽ ጠዋት ማታ እየመጣ በህይወቴ ሙሉ ሁሌ ተመኘሁሽ። ከልቤ እየሳልኩሽ በልቤ እየሳልኩሽ በእውነት አስቀመጥኩ። ቀኑ አለፈና ማታ ጨለምለም ሲል በገሃዱ ዓለም ወደ አንቺ እየመጣ አላስችልም ቢለኝ ውስጤ ያለው ስሜት ፍቅር ፍቅር ብዬ ጠራሁ።
ከምለው በላይ
ሌላም ጨመርኩና እኔ ጋ ያለው ሀቅ ከልብ የፈለቀው በፕላኔት ሁሉ ፈጣሪ ለሰው ልጅ በክብር ያደለው እያልኩኝ እያለ ድንገት በርሽ ላይ ቆሞ ሰው አየሁ። ግርማ ሞገሳቸው አባትሽ መስለውኝ ያ የኋላ የኋላ ጋርድ ነው ብለሽ የነገርሽ ሰዓት ለብሶ ሰዓት ጎርሶ እንደ ላሊጋ ኳስ መሬት ላይ ዘረረኝ። ያልበቃ ብሎ በጉርዱ በቡጢ መኖሬን አስረሳኝ። በጆሮዬ ይዞ መምከሪያ ቤት የትዋን ቁንጥጫ ሲፈራረቅብኝ በግራ አሳይቶ በቀኝ ሲቦጭቀኝ እሱም አንችሎ ማስተርስ ያላቸው እንግዳ አቀባበል ቴክኒክ ገባቸው። ከዚህ በኋላ ማንንም አልሰማም። የፊት የኋላ ነፍሴ ብትከዳኝም ጉልበቴ ቢዝልም እድሌ ተሳክቶ አንቺ እስከማገኝሽ እንደ ሀገር አለኝታ ለጦር ሰራዊት ጉዞዬም በሙሉ ወደፊት ነው ስልሽ።
እሺ፣ እናመሰግናለን። ስምን ማን እንበል?
ኖህ አዳነ።
ኖህ አዳነ። አድራሻ አንተ ከየት ነው የመጣኸው?
Okay፣ እኔ የመጣሁት ከቃሊቲ።
ከቃሊቲ፣ ከዚሁ ከአዲስ አበባ ማለት ነው።
ከአዲስ አበባ።
እሺ፣ በጣም ጥሩ። ስለዚህ ዳኞቹ የሚሰጡን አስተያየት በደንብ ለመስማት መሞከር።
ጽሁፉ ያንተ ነው?
አዎ።
እሺ፣ ለማንኛውም ሀሳቡ ራሱ ገደብ ስላልሰጠህ እንደ ልብህ ነው የሆንከው። ምንም አይደለም። ማሰብ መልካም ነገር ነው። ያሰብከውን ለማድረግም አቅሙ አለ። ችሎታ ሰው እንደተለማመደው መጠን ችሎታ ይመጣል፣ ችግር የለውም። ችግሩ ግን ሲጀመር ምን ነገር ይዘህ ነው የተነሳኸው ነው ለመጨረስ። ሀሳቡ አንድ ሀሳብ ላይ ነው አለም አንድ ፍቅረኛ ላይ ነው የሚያተኩር ያለው። ወደ ሌላ ሀሳብ ብትንትን የሚል ነገር የለውም። ብዙ ጊዜ ያንን ነገር እየተረክን ያለው። ስለዚህ የት ቦታ ነው ልጅቷ ያለችው? እስቲ ቆይ፣ የት ነው ያገኛት? የት ጋር ቆማ ነው የምተርክላት? እስቲ ቦታው ንገረኝ።
እሷ ቤቷ ውስጥ ነች።
ምኑ ጋር?
ማለት ግቢዋ ነው። ገና እኔ ግቢ ውስጥ አልደረስኩም። እና ግቢዋ ውስጥ እሷ
አቁምልኝ። አሁን የት ቦታ ነው ያለችው? እያት እስቲ አሁን እያትና የት ጋር አቁመህ ንገረኝ። የት ጋር ነው ያገኛት? አሁን ልትነግራት ስትሄድ የት ጋር ነበረች ነበር?
መድረኩ ላይ አንተ የሳልካት የቱ ጋ ናት?
ወይም ቤት ውስጥ የት ነው ያለችው?
እሷ ቤት ውስጥ ነው ያለችው።
የት ምን ጋር?
Okay, specific።
አሁን ቤት ውስጥ ነው ያለው። እሷ ያለች የት ነው?
እሷ ቤት ነች።
ያው እኮ ቤቱ ቤቱ ነው። በቃ አሁን ቤት ውስጥ ያ ቤት ነው። እሷ ቤት ውስጥ ነው ያለው። እሷ የት ጋር ቆማ ነው ያናገርካት?
አልገባሁም ማለት።
እሺ፣ አይ እኔ ቤት አልደረስኩም። ጋርዷ እኮ ይዞኛል።
እሺ ጥሩ።
ባትደርስም በምናብህ ስለሃታል አይደለ? የቱ ጋ ሆና ነው እንደው የሚታየ በአይነ ህሊና የሚታየ የቱ ጋ ተቀምጣ ነው ወይስ ቆማ ነው?
ቁጭ ብላ ነው? ተኝታ ነው?
አይ ቤት ውስጥ ቁጭ ብላ ሶፋ ላይ ነው እኔ ሳልኩት።
እሺ ካለ እንግዲህ almost level ኡ ወደዛ አካባቢ ነው ማለት ነው። እንዲያውም ከፍ ብላ አታየውም። ቁጭ ብላ ነው የምታወራ።
አዎ በትክክል።
በደንብ ታያት ኖሮ ቁጭ ብላ የምታወራ ሴት ነበር የምታየው። የቆመችም አይደለች። ጥሩ ከሆነ ስታወራት ወደዛና ወደዚህ የምትዞር ይመስልሃል? ከዞርክ ምን ምክንያት ያስፈልግሃል?
መዞር ተከልክሏል ማለት አይደለም፣ ግን የሚያዞርህ ምን ምን ምክንያት ይኖራል? ከድርሰቱ ውስጥ እስቲ ቆይ የትኛው የትኛው ቦታ ላይ ሊያዞር ይችላል?
አሪፍ።
ስለ ዘበኛው ስታወራ ዘበኛውን ትችላለህ። ለምን ሀሳቡ ይቀይራልና አይደለም እንዴ ያለው? ታዲያ አሁን ሁልጊዜ እንደዚህ የምትለን ከሆነ ምን ይመስልሃል?
አይ እንደዛ ከሆነ እውነት ነው። በእርግጥ ግን እኔ ጠዋት ስነሳ ገና ከእንቅልፌ ቤቴ እያለሁ በምናቤ ነው የሳልኳት፣ እየመጣች አስቸግራኝ በሚል እ?
ምናብ ቦታ የለውም። ምናብ ቦታ የለውም። በአየር ላይ ነው የምታየው ምናብ።
አይደለም አይደለም።
አየኸው፣ እሱ አሁን እኮ የምነግርህ በምናብህም አያት በአካልም አያት በሀሳብ ማስቀምጣት አንድ ቦታ ላይ አለች። እሷን እያየ ካወራ እሷ እዛው ነው ያለችው። ከእሷ የምትነቀል ከሆነ የሚነቅል ሀሳብ ያስፈልግሃል ወይ የሚጠራ ሀሳብ ያስፈልግሃል።
Real ነው።
ስለዚህ ነው ዞርከው። ብዞር እኛም አብረ ሀሳቡን አብረን ዞረን እናየዋለን። ግን እዛው የነገርካት ከሆነ አሁን ለምሳሌ ከእንትና ጋር እያወራ ነው ያለሁት። በጣም ቁም ነገር እያወራ እያለ ብዬ ብል እይ ብዬ ብል ሰማኝ ትለኛለህ። እንዲህ ብዬ ብል እየሰማሁ ነው። ለምን?
ምክንያቱም ፊቱ ዞሯል፣
ሌላው
ሀሳቡም እኔ ጋ የለም።
በነገራችን ተዋናይ ከሆንክ ለወደፊቱ በጣም የሚያገለግልህ ነገር ነው። ለሁሉም ካላችሁ ለሚሰሙት በመድረክ ውስጥ የአይንና የጆሮ ስርዓት ህጎች ይለወጣሉ። ካየኸኝ እሰማሃለሁ ማለት ነው። አብሬ ነኝ ያለሁት ማለት ነው። አይኔን ካየሁ እሰማሃለሁ አይደለም፣ እሰማሃለሁ ማለት ነው፣ አያለሁ ማለት አይደለም። ግን ፊቴን አዙሬ ኳ ሲል ጆር ብል አሁን ሰማሁ አይደለም አየሁን እያልኩ ነው ያለው። በር ስከፈት ብዬ ካልኩ አይቼሃለሁ ማለት ነው እንጂ ሰምቼሃለሁ ማለት አይደለም። መድረክ ላይ ህጎች ይለዋወጣሉ። አንተ ያየሁት ነው ብለህ የምትል ከሆነ አይነት ላፍታ እንኳን ዞር ካለ ሀሳብ ቀይረሃል ማለት ነው። ምዕራፍ ቀይረሃል ማለት ነው። አግኝተኸኛል። ትልቅ ምስጢር ነው። በመሰረቱ በእኛም መድረክ ላይ የዚህን ህግ እንደ ልባችን እንደ ሄሊኮፕተር ነው ወይም እንደፈለገን ቦታ እናርፋለን። The eye leads audience፣ ተመልካች የሚያየውን ነገር ማነው actor የሚያየውን ነገር ተመልካች በግዱ ያየዋል፣ ወዶ አይደለም። ለምን እኔ የእሱን አይን ተከትዬ ነው የማየው። እዛ ቦታ ላይ ያሳረፈኝ ግን ምን ልትነግረኝ ነው? አግኝተኛል፣ በደንብ ልትነግረኝ ይገባል። ሀሳብህ ግን እዛም እዛ ካረክ ግን የቱን ልከተል፣ የቱን ልስማ? አንደኛ እሱ ነው። ሁለተኛ ነገር እግር ደግሞ የዛኑ ያህል ነው። ምዕራፍ ሳይቀየር እግር ከቀየርክ አስብ። ካሰብክ ችግር የለውም። ሀሳብህ ነው የሄደው ማለት ጭምር ነው። እግሬ ሲራመድ ለ balance የሚባል ነገር አለ። እሱ ያለ ሀሳብ አይካሄድም። ሀሳብ ሳይቀየርም አይካሄድም። አለዛ መረበሽ ነው፣ ረብሻ ነው የሚሆነው። አሁን ምን ይመስላል እዛ ቦታ ላይ መልእክት ንገረኝ ብዬ እንዲያና እንዲህ እያልክ እዛ ጋር ሄዳችሁ እንደዚህ ነው ኑና እያልክ ብትል እየነገርከኝ ነው፣ እየረበሽከኝ ነው። ምክንያቱም ቆመህ ብትነግረኝ ነው የሚሰማኝ እንጂ ይሄ ረብሻ ነው የሚሆነው። እግሮቻችን ጸንተው መቆማቸው የሀሳቡን መቆም ቆመህም ስማኝ ማለት ነው። መቀየር ማለት ግን አካባቢ ቀይሬ ያለው ሀሳብ ቀይሬ ያለው ውስጥ የሚላወሰውን ሀሳብ መወሰን አቅቶኛልም ማለት ነው። እግር ከተንቀሳቀሰ አሁን እግሮችህን ነው ይሄ ሩቅ ነው ግን ቢያንስ ተጠራርተን ቢሆን ይዘው ብትሄድ ጥሩ ነው። ወደፊት እዛ ጋር መድረስ አይቀርም።
ልክ ነው። ጋሽ ስዩሜ ያለህን ጋሼ ብቻ አይደለም አርቲስት ስዩም ያለህን ስንቅ አድርገህ ያዝ፣ ሌላ እንጨምርልህ።
እሺ
ምክንያቱም ትልቁን ነገር ሁላችንም ውስጥ እኔም ውስጥ የሚሰማው ነው። ዳኒ
እዚሽ ጋር አንድ ነጥብ የጋሽ ስዩምን እንደው ምን ያህል እንደተረዳኸው አላቅም። ከተረዳኸው ሙሉ ለሙሉ ለንግግርህም ለእንቅስቃሴህም ለእያንዳንዱ ውስጥህ ምክንያታዊ መሆን አለበት። ምክንያታዊ ሆነ የምታደርገውን ነገር አውቅ።
መስመሯ ይሄን ካወቅ ሌላው ነገርህ ጥሩ ነው ማለት ነው። እሺ፣ በሚቀጥለው ለሁለት ሆናችሁ የምትተውኗቸው ስራዎች ይሰጧችኋል። እዛ ላይ ብቃትህን አሁን የተነገረህን ነገሮች አሻሽለህ ትመጣለህ ብለን ተስፋ እናደርጋለን። የሁለቱ ድምር ወደሚቀጥለው ዙሪያ ያዞርሃል። ስለዚህ እድሉ አለ ማለት ነው። ሰላም።